ቁጭ ብዬ ማሰብ ነበረብኝ። ምንድን ነው ይሄ? ምን ማለት ነው? የምድር ኑሮስ ምንድን ነው? ለምንድን ነው የተወለድነው? ለምንድን ነው እዚህ ምድር ያለነው? ወዴትስ ነው የምንሄደው? የሚል የ meaning ጥያቄ፣ የ existentialism ጥያቄ። Existentialism ማለት የምድር ኑሮን ትርጉም ፍለጋ የሚያጠና ፍልስፍና አካል ነው። ለምንድን ነው ያለነው? በጣም አጭር ነው። ልክ እንደ እንፋሎት ነው እንደሚል ቅዱስ ቃሉ። ሻይ ስታፈሉ ስትከፍቱት እንፋሎቱ እንደሚወጣ ወዲያው ደግሞ እንደሚጠፋ እንደዛ ነው። እኔ ሐኪም ከሆንኩኝ ከ medical school ከወጣን 25 ዓመት ሆኖኛል፣ አልፏል። ከዛም ግን በቃ እንደዚህ ነው የሄደው። ስለዚህ what does it really mean life ሲባል ምን ማለታችን ነው? እንዴት ነው እዚህ ምድር ላይ የምንኖረው? ለምንድን ነው የምንኖረው? እኔ ብቻ አይደለም፣ እነ እትዬ እንትና እነ ጋሽ እንትና ለምንድን ነው የሚኖሩት? እኔን የዛሬ ከብዙ ዓመት በፊት ወደ መንፈሳዊ ዓለም ያመጣኝ ይሄ ጥያቄ ነበር። ምንድን ነው really የምንኖረው ለምንድን ነው የሚለው ጥያቄ ነበር። መነሻ የማደርገው በዚህ ነው። Hospice የሚባሉ ቦታዎች አሉ በሰለጠነው ዓለም። Hospice ኦች ማለት እንደ ሆስፒታል ሆነው ነገር ግን የሚያገለግሉት ለምንድን ነው? ሆስፒታሎች ውስጥ ታክመው ተስፋ የላችሁም የተባሉ ሰዎች፣ ለምሳሌ ካንሰር ኖሯቸው 3 ወር ነው የቀረህ የተባሉ ሰዎች፣ 6 ወር ነው የቀረህ የተባሉ ሰዎች ሳይሰቃዩ እንዲሞቱ የሚቆዩበት ቦታ ነው hospice ማለት። እዛ hospice ውስጥ ከነዚህ ሰዎች ጋር deal የሚያደርጉ ነርሶች አሉ። እነሱን የሚያስታምሙ፣ እንደሚሞቱ ያውቃሉ። 3 ወር እንደቀራቸው ያውቃሉ። እነዚህ ነርሶች ጥናት አጠኑ። ያጠኑት ጥናት ምንድን ነው? እነዚህ ሊሞቱ 3 ወር የቀራቸው ሰዎች በሕይወታቸው ምን ይጸጽታቸዋል? Regret የሚያደርጉት ነገር ምንድን ነው? የሚጸጽታቸው ነገር ምንድን ነው? እያሉ እያንዳንዳቸውን interview አደረጓቸው እና ያገኙትን ነገር በጽሑፍ አወጡ። እነዛ 3 ወር የቀራቸው ናቸው፣ 4 ወር የቀራቸው ናቸው፣ ከ3 ወር በኋላ የሚሞቱ ናቸው። ምን ይቆጫሃል? ምን ይጸጽትሃል? ምን regret ታደርጋለህ? ተብለው ነው የሚጠየቁት። እነሱ ያሉትን ነግራቸዋለሁ። 3 ወር አይደለም አይደል የቀረን እኛ? ብዙ ዓመት አላችሁ አይደል? አንዳንዶቻችሁ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት። እኛ ለምን ይቆጨናል? ለምን ከነሱ አንማርም? አንደኛ ደስተኛ አልነበርኩም። I was not happy። ህይወቴን enjoy አላረኩም። እንደዚህ ሊያልቅ፣ እንደዚህ ሊያልቅ 3 ወር ነው የቀረኝ። አሁን ለምንድን ነው ደስተኛ ያልነበርኩት? ለምንድን ነው ህይወቴን enjoy ያላረኩት? ደስተኛ አልነበርኩም። በጣም የሚቆጨኝ ነገር በምድር ህይወቴ አለመደሰቴ ነው፣ enjoy አለማድረጌ ነው። እኛም እናደርጋለን፣ ኑሯችንን enjoy እናደርገዋለን። በጣም ደስተኞች እንሆናለን። እኔ ልንገራችሁ፣ አንድ ቀን ነው የወሰንኩት፣ ውሳኔ ነው ደስተኛነት። ሳየው life ይሄን ሳስተካክለው ይሄ ይበላሻል፣ ይሄኛውን ሳስተካክለው ይሄኛው ይበላሻል፣ ይሄን ሳስተካክለው ይሄኛው ይበላሻል። በፍጹም መቼም perfect አይሆንም። ሳየው ሳልደሰት ልሞት ነው። ስለዚህ አንድ ቀን ቆምኩኝና ራሴን ዶክተር ብዬ ጠርቼ ከዛሬ ጀምሮ አልኩኝ፣ ከዛሬ ጀምሮ ዶክተር ወዳጄነህ የሚባለው ሰው ደስተኛ ነው ብዬ ወሰንኩ። ለመሰላችሁ ማንደሰተው? አንድም የኋላ ህይወታችን እየመጣ ይነዘንዘናል። እንዲህ አድርገህ ነበር፣ አንተ እንደዚህ ሆነህ ነበር፣ እንደዚህ ሆነህ ነበረ እና ምን ላርግህ? ወደዛ ዝጉትና closure አበጁና ያለፈው ህይወታችሁ የዛሬውን እንዳይረብሽ አድርጉት። እኔ አሁን መደሰት አለብኝ። Enjoy ነው የማደርገው። ሁለትም የወደፊት ህይወታችንን ስንመለከት ምንም እየተካሄደ አይመስላችሁም። ምሳሌ ልስጣችሁ። ቲያትር ቤት ትገባላችሁ። ቲያትር ቤት ቲያትሩ ሊጀምር እስከሚጀምር ድረስ መጋረጃው አለ እና የምታዩት ቀጥታ መጋረጃውን ብቻ ነው። መጋረጃው ነው የሚታያችሁ። ምንም activity አይታያችሁም። በጣም ይሰለቻችኋል። ቶሎ ይጀመር እያላችሁ ታጨበጭባላችሁ። ከዛ ግን መጋረጃው ሲከፈት light ኡ፣ ተዋንያኖቹ፣ ብዙ activity ነበረ። በጣም ብዙ ነገር እየተካሄደ ነበረ። አሁን አንቺ የሚመስልሽ ምንም ነገር በህይወትሽ እየተካሄደ አይመስልሽም። Curtain ነው የሚታይሽ፣ መጋረጃው ነው የሚታይሽ። ከመጋረጃው ጀርባ ግን ስለ አንቺ ብዙ activity ዎች አሉ። እየተዘጋጀልሽ ነው፣ እየተሰናዳልሽ ነው። ነገሮች፣ ሰዎች ተሰብስበዋል። ነገሮች እየተቀናጁ ነው። ያንተ ጉዳይ እየተቀናጀ ነው። ለአንተ ግን የሚታይህ መጋረጃው ነው። ስለዚህ ይሰለቻችኋል። ምንም የመጣ ነገር ያለ አይመስላችሁ። ይሄ ብቻ አይደለም። ደስተኛ ለመሆን ቀጠሮ እንይዛለን። ደስተኛ የምትሆነው ትላለች እሷ፣ ሳገባ ደስተኛ ሆናለሁ፣ ልጅ ስወልድ ደስተኛ ሆናለሁ፣ ዲግሪዬን ሳገኝ ደስተኛ ሆናለሁ፣ አሜሪካ ስሄድ ደስተኛ ሆናለሁ፣ ቪዛዬን ሳገኝ ነው ደስተኛ የሚሆነው ብለን ቀጠሮ እንይዛለን። አሁን ደስተኛ ካልሆንሽ ስታገቢ ደስተኛ አትሆኝም። ምክንያቱም ትዳር የራሱን ችግር ይዞ ይመጣል። አሁን ደስተኛ ካልሆንሽ ስትወልጂ ደስተኛ አትሆኝም። እሱም የራሱን ችግር ይዞ ይመጣል። አሁን ደስተኛ ካልሆንክ አሜሪካ ስትሄድ ደስተኛ አትሆንም። ምክንያቱም እዛ culture shock ይጠብቅሃል። Culture shock ይጠብቅሃል። ብዙ ነገር ይጠብቅሃል። ስለዚህ ውሳኔ ነው። I have to be happy, I have to enjoy my life ብላችሁ መወሰን አለባችሁ። ከመጋረጃው ጀርባ እየተስተካከለ ስለሆነ። ስለዚህ ምን እናድርግ? እያንዳንዷን ነገር በ mindfulness አጣጥሙት። ራት ስትበላ ዝም ብላ አትብላ፣ ሽሮውን እያጣጣምከው ብላው። ቡናዋን ስትጠጡ ሲኒዋን ታነሱና ዝም ብላችሁ እያወራችሁ ዝም ብላችሁ አትጠጡት። ቅመሱት፣ ጤና አዳሙን ቅመሱት። ከዛ አጣጥሟት፣ እያንዳንዷን ሲኒ ቡና አጣጥሟት። ባለትዳር ከሆንክ ሚስትህን enjoy አድርጋት፣ እያት፣ ዝም ብለህ እያት፣ ጸጉሯን እይ፣ አይኗን እይ፣ ጥርሷን እይ፣ እያት፣ enjoy አድርጋት። ልጆቻችሁን ዝም ብላችሁ በል ልበስ፣ ሂድ፣ በል ትምህርት ቤት ድብላ አትበሏቸው፣ enjoy አድርጓቸው። Mindfulness ይባላል። Appreciate አድርጉት፣ አጣጥሙት እያንዳንዱን ነገር። ስለዚህ enjoy አድርጉት፣ ደስ ይበላችሁ። በጣም ራሳችሁን accept አድርጉ። ከራሳችሁ ጋር አትጣሉ፣ ከቁመታችሁ ጋር አትጣሉ፣ ከመልካችሁ ጋር አትጣሉ። ሰዓሊው የሳለው ሁሉም ሰው ውብ ነው። ራስን accept ማድረግ ለደስታ በጣም ጥሩ ነው። ራሳችሁን accept ካደረጋላችሁ ከሌላ ሰው ጋር ራሳችሁን አታወዳድሩም። የራሳችሁን መንገድ ትኖራላችሁ። የራሳችሁን ደስታ ትጠብቃላችሁ። ጠዋት ስትነሱ ፀሐዩን appreciate አድርጉ። እኔ ያደርጋለሁ፣ ከልቤ ነው። ጠዋት ተነስቼ ደስ ይለኛል። ፀሐዩን ሳይ፣ ንፋሱን ሳይ ደስ ይለኛል እና እንዴት ያምራል እላለሁ። አንዳንድ ጊዜ ከቲክቶክ ላይ ተነሱና ወጣ በሉና ከዋክብቶቹን ተመልከቷቸው። ጨረቃን እዩዋት። Enjoy አርጉት፣ enjoy አድርጉት። አትጠብቁ፣ ቀጠሮ አትስጡ። ዛሬ ደስተኛ ሁኑ። ሁለተኛ ጸጸታቸውን ሲናገሩ በእውቀት ራሴን አላሳደግኩም፣ ብዙ መማር እችል ነበረ፣ ብዙ እድል ነበረኝ፣ ግን ለመማር ፈቃደኛ አልነበርኩም። ያንን እድል አልተጠቀምኩበትም፣ ራሴን equip አላረኩም፣ ራሴን train አላረኩም፣ እሱ ይቆጨኛል አሉ። ህይወት ታስተምራችኋለች። ልክ እንደ ዩኒቨርሲቲ ኮርሶች አሉ በምድር ህይወት። ማጣት 101 አለ። ወድቆ መነሳት 202 አለ። መገፋት 203 አለ። ኮርስ ትወስዳላችሁ። የማጣት ኮርስ ትወስዳላችሁ። የመገፋት ኮርስ ትወስዳላችሁ። ወድቆ የመነሳት ኮርስ ትወስዳላችሁ። የመጠላት ኮርስ ትወስዳላችሁ። ከጀርባችሁ ሰዎች conspire በማድረግ እሱም ኮርስ ነው፣ ኮርስ ትወስዳላችሁ። ግን ለመማር ፈቃደኞች መሆን አለባችሁ። ህይወት ከምታስተምረው ትምህርት ለመማር ፈቃደኛ መሆን አለባችሁ። ወድቃችሁ ስትነሱ እንደገና እንዳትወድቁ ትማራላችሁ። ጥላቻን፣ መገፋትን ስታዩ bitter በመሆን ፋንታ lesson ትወስዱበትና ታልፋላችሁ። ከህይወት እንማራለን። ከህይወት ብቻ ሳይሆን እውቀትም ደግሞ ለማግኘት እንማራለን። እኔ ብዙ ጊዜ አነሳዋለሁ፣ ምሳሌ ስለሆነ ጋዜጠኛ ጳውሎስ ኞኞ በጣም ስለምወደው በጣም ምሁር ነበር በእኛ ዘመን። ጳውሎስ ኞኞ የተማረው እስከ አራተኛ ክፍል ነው። ራሱን የሚናገረው አራተኛ ክፍል ነው ትምህርት ያቆመው። ኢትዮጵያ ውስጥ ግን ምሁራን ከሚባሉ ሰዎች አንዱ ጳውሎስ ኞኞ ነበር፣ ጥያቄ የሚጠየቅ። እኔ አምስተኛ ክፍል ተማሪ ሆኜ ጳውሎስ ኞኞ እሁድ ፕሮግራም ላይ interview ሲደረግ አስታውሳለሁ። እና ጠየቀችው፣ እንዴት አዋቂ ሆንክ? ትምህርት አራተኛ ክፍል ነው ያቆምከው እና እንዴት አዋቂ ሆንክ ብላ ጠየቀችው። እኔ አንደኛ ጥያቄ ጠይቃለሁ። ጥያቄ ጠይቅና አዳምጣለሁ። ሬስቶራንት ውስጥ ገብቼ የማላውቀው ከሆነ ሜኑን እንዴት ጳውሎስ ኞኞ ይሄን አያውቅም ብላ ትታዘበኛለች አልልም። እጠራትና waitress ዋን ይሄ ምንድን ነው እጠይቃታለሁ። Plane ውስጥ ገብቼ ምግቡ እንዴት እንደሚበላ ካላወቅኩ እጠራና ሆስተሷን ምን ላድርገው ይሄንን እላታለሁ። ሲጠይቅ ሲያዳምጥ፣ ሲጠይቅ ሲያዳምጥ፣ ከዛ ደግሞ ስተኛ እንኳን መጽሐፍ ሳልይዝ እንቅልፍ አይወስደኝም አለ። እኔ ያቺ ቀን አምስተኛ ክፍል ሆኜ ከሱ ሰምቼ ከሱ ኮርጄ ማታ ሄድኩና መጽሐፍ ይዤ ለመተኛት ሞከርኩ። እስካሁን ድረስ እውነት ነው የምላችሁ፣ እስካሁን ድረስ መጽሐፍ ካልያዝኩኝ እንቅልፍ አይወስደኝም። ለመማር ፈቃደኞች ከሆንን documentary ዎች እናያለን፣ training ኦች እንወስዳለን፣ መጽሐፍ እናነባለን። በየቀኑ addicted ትሆናላችሁ ለእውቀት። Equip እያረጋችሁ እየጨመራችሁ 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 እውቀት እየጨመራችሁ ትሄዳላችሁ። ስለዚህ አእምሮን መክፈትና ማዳመጥ ነው። እኔ አንዳንድ ጊዜ ሰዎች እኔ ፊት ቁጭ ብለው ሕክምና ያወሩኛል። ሐኪም አይደሉም። አሁን እገረምና ዝም ብዬ እሰማቸዋለሁ። ምን አለ ጠይቀው ቢያዳምጡ። እኔ lawyer ኡን ሳገኘው ጥያቄ ጠይቀውና አዳምጠዋለሁ። Exploit ነው የማደርገው። ኢንጂነሩን ሳገኘው ጥያቄ ጠይቀውና exploit ነው የማደርገው። አዳምጣለሁ። Addicted ነኝ ለእውቀት። በየቀኑ ማደግ አለብኝ። ሶስተኛ ራሴን አልተንከባከብኩም። ይኸው እንዲህ ያደረሰኝም እኮ እሱ ነው። በምግብ ራሴን አልተንከባከብ፣ በስፖርት ራሴን አልተንከባከብ፣ ጥሩ እንቅልፍ አልተኛው፣ እረፍት አላርፍም ነበረ። ራሴን አልተንከባከብ፣ abuse ነው ያረኩት። ራሴን በጣም ነው abuse ያረኩት። ይቆጨኛል። ምን አለ ስፖርት ብሰራ ኖሮ፣ ምን አለ nutrition ኔን ባስተካክል ኖሮ፣ ምን አለ ራሴን ብንከባከብ ኖሮ ብለው ይላሉ። በጣም challenge አደርጋቸዋለሁ እዚህ ጋር። እዛ ውስጥ ከነበሩት ሰዎች ሴቶችም አሉ። አንዳንዶቹ breast cancer ነበራቸው የነበረው። አንዳንዶቹ cervical cancer፣ የማህፀን ጫፍ ካንሰር የሚባለው ነበረ የነበረው ችግራቸው። ሊከላከሉት ይችሉ ነበር። አሁን challenge ባረግ እናንተ መካከል በየዓመቱ ክሊኒክ የሚሄድ እና fasting blood sugar፣ hemoglobin፣ white blood cell፣ liver function test፣ renal function test፣ cholesterol፣ triglyceride ማን ነው የሚያሰራው ብዬ ብጠይቅ ጉድ ነው የምትሆኑት። Diet ኣችንን ስታዩ እኛ ሚስኪኖቹ ሽሮና ምስር ነው የምንበላው። ሀብታሞቹ ደግሞ ምንድን ነው የሚበሉት? ስጋ፣ ጥሬ ስጋ፣ ስጋ፣ ጥሬ ስጋ፣ ጥብስ፣ ጥሬ ስጋ፣ ጥብስ፣ ጥሬ ስጋ። ከዛ ጎመን የድሃ ምግብ ነው። እጭ አትክልት አይ እንትን አድርገው እዛ VIP room ገብተን ይልቅ እንትን እንበላለን እንቆርጣለን ይላል። ሀብታሞች ናቸው። አትክልት አይበሉም። Fruit ለህፃን ልጅ እኮ ነው፣ ለልጆች ነው fruit። ድራፍት እንጠጣለን። ወተትማ የህፃናት ነው፣ እንዴት ወተት እንጠጣለን ይላሉ። ስለዚህ nutrition ኣቸው ዜሮ ነው፣ በጣም ያነሰ ነው። የሚያስፈልጋቸውን ነገር አይወስዱም። እንደ ይሄም አይወስድም፣ ያንም አይወስድም። እጅግ በጣም የሚገርመኝን ነገር ልንገራችሁ። Multivitamin አለች። አንድ ካፕሱል ወይም tablet multivitamin አለች ተዘጋጅታ የምትቀመጥ በእድሜያችን vitamin A አለው፣ vitamin B1 አለው፣ vitamin B6 አለው፣ vitamin B12 አለው፣ vitamin C አለው፣ vitamin D አለው፣ vitamin E አለው። ይሄ ብቻ አይደለም። ካልሲየም አለው፣ ማግኒዚየም አለው፣ manganese አለው፣ iron አለው፣ folate አለው። ይሄንን ሁሉ አዘጋጅተው አንድ ታብሌት ውስጥ አስቀምጠውልናል። በእድሜያችን ከ50 በላይ ካላለው ከ40 በላይ ላለው በእድሜያችን ተዘጋጅቶ ተቀምጧል። ገዝተን ከምግብ በኋላ አንድ መውሰድ ነበረብን፣ አንወስድም። ምግባችን ሁሉ እነዚህን ነገሮች ሙሉን አያሟላም። ለአንድ ክትፎ 700 800 ብር እናወጣለን፣ ግን አንወስድም። ይሄንን አስገራሚ ነው። ስለዚህ እድሜያችን ገፋ ሲል osteoporosis አለ፣ አጥንታችን ይሳሳል፣ calcium deficiency አለን። አንድ ካፕሱል ሰዎች ከውጭ ምን ላምጣላችሁ ሲሏችሁ ቫይታሚን አምጡልኝ በሏቸው። ሁሉም ነገር ያለው ቫይታሚን አምጡልኝ በሏቸው። ፋርማሲ ሂዱና ቫይታሚኖቹ ሁሉ ያሉበት ሚነራሎቹ ሁሉ ያሉበት አንድ ታብሌት ለእድሜ የሚሆን ስጠኝ በሉት። በአንድ ታብሌት የተካተተ። ከዛ take your vitamin ከምግብ በኋላ። ቆዳሽ ያስፈልገዋል ቫይታሚን፣ ጸጉርሽ ያስፈልገዋል ቫይታሚን። በቆዳና በጸጉር ልምጣባቸው ብዬ ነው ሴቶቹን። ዛሬ ማታ ሄደው ነው የሚገዙት።
እውነቴን ነው የምላችሁ። ቆዳችን ላይ ስንት ሚሊዮን ሴሎች በየቀኑ ይሞታሉ። Replace መደረግ አለባቸው። ለመተካት ቫይታሚን ይፈልጋሉ። ጸጉራችን ለማደግ ቫይታሚን ይፈልጋል። Metabolism ኡ ቫይታሚን ይፈልጋል። ሚኔራሎች ያስፈልጉናል ለሰውነታችን። ትክክለኛውን አይነት ለእድሜያችሁ የሚመጥነውን ከውጭ ማስመጡ፣ ከዚህም ግዙ። ቫይታሚን ግን ውሰዱ። ከዛ exercise ማድረግ፣ እነሱ ይሉ የነበረው እኔ እኮ walk እንኳን አላረግም ይላሉ። አንድ ሰሞን እንነሳለን፣ sneaker እንገዛለን፣ የልብስ ቱታ እንገዛለን፣ ጂም እንጀምራለን፣ እንመዘገባለን፣ የ3 ወር እንከፍላለን፣ 3 ቀን እንሰራና እንተዋለን። ትንሽ የሆነች exercise ግን ያስፈልጋል በህይወታችን። ራሳችሁን ተንከባከቡ። Take care of yourselves። ቫይታሚን ውሰዱ፣ ምግባችሁን watch አድርጉ፣ ክብደታችሁን አስተካክሉ። ከዛ ጤነኛ አኗኗር ኑሩ። አራተኛ፣ የኖርኩት በቂምና በጥላቻ ነው። ምጠላቸው ሰዎች ነበሩ። Hatred ነበረብኝ፣ ቂም ነበረብኝ፣ ንዴት ነበረብኝ ሰዎች ላይ። እንደዚህ ለሚያልፍ ህይወት፣ እንደዚህ ለሚያልፍ አሁን 3 ወር ነው የቀረኝ። ለምን በጥላቻ ኖርኩኝ? ለምን በቂም ኖርኩኝ? ለምን ይቅር ባለማለት ኖርኩኝ? ብለው ይላሉ። በጥላቻ ያሳለፍኳቸው ዓመታት በጣም ይቆጩኛል ይላሉ። የብዙዎቻችን ችግር ምንድን ነው ብትሉ፣ አሁን ቅድም ያልኩት ከኋላ closure ይባላል። በ Gestalt therapy ትዘጉታላችሁ። ያለፈ ታሪካችሁን አትጎትቱትም። ወደዚህ የጎተታችሁ እንዲረብሻችሁ እዛ ይቅር ትሉና closure ታደርጋል። ይሄኛውን ትዘጉትና አዲስ ህይወት መኖር ትጀምራላችሁ። አንዳንድ ሰዎች አሉ የሚያናድዱ አይደል? እኔም አሉ እኮ የሚያናድዱ፣ ቅጥል የሚያደርጉኝ። እሱ እንዴት ይቅር ልለው እችላለሁ? እሷ እንዴት ይቅር ልላት እችላለሁ? በጣም ክፉ ነገር ነው ያደረጉብን። ወዳጆቻችን ነበሩ፣ ክፉ ነገር አደረጉብን። እንዴት ነው ይቅር ማለት የምትችሉት? እነሱ ይቅር አለማለት cortisol የሚባል ሆርሞን ሰውነታችን ውስጥ እንዲጨምር ያደርጋል። Cortisol የራሱ ጥቅም አለው። ግን cortisol ሲበዛ የሚያደርገውን ልንገራችሁ። ደም ብዛት ይጨምራል፣ ደም ብዛት ያመጣል፣ hypertension። ስኳር ያመጣል፣ diabetes mellitus። Peptic ulcer disease ያመጣል፣ የአንጀት የጨጓራ ቁስለት። Intestinal polyposis የሚባል አለ፣ የትልቁ አንጀት ላይ የሚወጣ። አስም ያመጣል፣ asthmatic disorder። ቶሎ ያስረጃል፣ መስመሮች ይወጣሉ፣ ቶሎ ፊታችን ያረጃል፣ ሰውነታችን ያረጃል፣ ከዛ እድሜያችን ያጥራል። አእምሮ ላይ ደግሞ ጭንቀት ያመጣል፣ depression ያመጣል፣ እንቅልፍ ማጣት insomnia ያመጣል። እነዚህን ሁሉ ያመጣል። አላስፈላጊ ውፍረት ሁሉ ያመጣል፣ obesity ያመጣል። Cortisol ምን ሲሆን? ቂም ስንይዝ፣ ጥላቻ ውስጥ ስንሆን ሆርሞን ይጨምራል። እሱ ብቻ አይደለም፣ 61% ካንሰር በቀጥታ ከቂም ጋር የተያያዘ ነው። በቀጥታ 61% cause effect አይደለም፣ association ነው የሚባለው። Associate ይደረጋል። 61% ካንሰር ከቂም ጋር የተያያዘ ነው። ለዚህ ነው አሁን ለካንሰር ሕክምና ሲሰጥ ምን ተጀመረ? ኬሞቴራፒ ይሰጣል፣ radiation therapy ይሰጣል፣ ሕክምና ሁሉ ይሰጣል። ከዛ forgiveness therapy ተጀመረ። እዛ ሆስፒታል ውስጥ psychotherapy የሚሰጡና ሰዎቹ ይቅር እንዲሉ የሚያደርጉ ሳይኮሎጂስቶች ገቡ። ምክንያቱም forgive ሲያደርግ የመዳን እድላቸው ከፍተኛ ነው። ካንሰር ያመጣል፣ peptic ulcer disease ያመጣል። አምስተኛው ለቤተሰቤ ጊዜ አልሰጠሁም። ኮሚቴ ኮሚቴ ኮሚቴ፣ ስብሰባ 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 ስል ልጆቼ ሳላያቸው ነው ያደጉት። ለባለቤቴ ጊዜ አልሰጠዋትም። ለእናቴ ጊዜ አልሰጠዋትም። ቁጭ ብዬ አላዋራትም ነበር። ለአባቴ ጊዜ አልሰጠሁትም። እኔ የራሴን popularity ሳሯሩጥ፣ ኮሚቴ ስል፣ ስብሰባ ስል፣ ምን ስል፣ ቦርድ ስል ለቤተሰቤ ጊዜ አልሰጠውም። ይቆጨኛል፣ ይቆጨኛል ይላል። ልጆቼን ሳላያቸው ነው ያደጉት። ለእናቴ ጊዜ አልሰጠዋትም። ለአባቴ ጊዜ አልሰጠሁትም። ብዙ successful አባቶች ምን ይመስላቸዋል? ቆንጆ ጫማዎች ለልጆቻቸው ይገዛሉ። የጂንሱ አይነት በየአይነቱ ነው። iPad ኡ፣ iPhone ኑ Pro Max ነው የሚገዛላቸው ለልጆቻቸው። በየመኝታ ቤታቸው TV set ገብቶላቸዋል። Netflix ገብቶላቸዋል። አስጠኝ ተቀጥሮላቸዋል። ምግቡ ጠረጴዛውን የሞላ ነው። አባት ይህንን ሁሉ አድርጓል። እሱ ግን የለም ቤት ውስጥ። እሱ ምን ይመስለዋል? ሁሉ እንደሰጣቸው 50% አልሰጣቸውም። እነሱ አባታቸውን ይፈልጉታል።
ከእሱ ጋር መላፋት ይፈልጋሉ፣ መጫወት ይፈልጋሉ፣ ማውራት ይፈልጋሉ። 18 ዓመት ከሞላቸው በኋላ ሊቀጣቸው ዲሲፕሊን ሊያደርጋቸው ሲል ዞር በል ይሉታል። ወይም እንደኛ እንደ ሀረር ልጆች ቦለበል ይሉታል። ዞር በል ወደዛ ይሉታል። ለምን ይሄ አልነበረም? He was not there። ለእናንተ ብዬ እኮ ነው ያንን ስሰራ እንዲህ ሳረግ እንዲህ ሳረግ እንዲህ ሳረግ አንተ አልነበርክም፣ የት ነበርክ አንተ ይሉታል። ወይም ደግሞ አቅም ያላቸው ይወስዱና አሜሪካ የሆነ ከተማ ይጥሏቸዋል። ትምህርት ቤት አስገብተው ገንዘብ ስላላቸው ከ9ኛ ክፍል ወስደው ይጥሏቸዋል። 12 ከጨረሱ በኋላ communicate ማድረግ አስቸጋሪ ነው። አልነበርክም አንተ አልነበርክም። እና ለቤተሰቦቻችሁ ጊዜ ስጡ። እናቶቻችሁ በህይወት ያሉ ሰዎች እዚህ መካከል በጣም እድለኞች ናቸው። እኛ እንዴት እንደሚያንገበግበን አታውቁ። ቁጭ ብለህ ሂድና ከ mother ጋር ቡና እየጠጣ ሽሮ እየበላህ አውራቸው፣ አዳምጣቸው። ቤተ ክርስቲያን አብራቸው ሂድ፣ መስጊድ አብረሻቸው ሂጂ። Father ካሉ ቁጭ ብለህ አጫውታቸው፣ ጊዜ ስጣቸው። እህት ወንድሞቻችሁ ካሉ ጊዜ ስጧቸው። ቁጭ በሉና እስቲ አዋሯቸው። እንዴት ነው ህይወት? እንዴት ነው ትምህርት ቤት? እንዴት እየሆነ ነው? Talk to them፣ ጊዜ ስጧቸው። በኋላ benefit ኡን ታጭዳላችሁ። ለቤተሰቦቻችሁ ጊዜ ስጡ፣ ደስ ይበላችሁ። ለእናንተ ትንሽ የሆነ ነገር ለእነሱ በጣም ትልቅ ነውና ጊዜ ስጧቸው፣ እንደምትወዷቸው ንገሯቸው። ስድስተኛ፣ ሰዎችን አልረዳሁም። ልረዳቸው የምችላቸውን ሰዎች፣ አቅሙ እያለኝ ላግዛቸው የምችላቸውን ሰዎች አልረዳሁም። የአክስቴን ልጆች፣ የእህቴን ልጆች፣ የወንድሞቼን ልጆች ልረዳቸው እየቻልኩ ግን አልረዳኋቸውም። ምን አለበት ብረዳቸው ኖሮ፣ ምን አለበት ባካፍል ኖሮ ይላሉ። ለምንድን ነው ሰው ያልረዳሁት? ይችል ነበር። እኔ አንድ incident ልንገራችሁ፣ በጣም የሚቆጨኝ፣ በጣም የሚቆጨኝ። School of Tomorrow ልጆቼ ይማራሉ። ልጆቼን የማደርሰው እኔ ነኝ። ሕፃን ሆነው መልሰው እኔ ነኝ። ከዛ እዛ ጋር ስቆም አንዲት ሴት አለች፣ በዛኛው side ትቆማለች። እንዲሁ ሰላም ሰላም እንባባለን በሩቁ፣ ግን ልታናግረኝ እንደምትፈልግ ይገባኛል። ትፈራለች፣ ግን እኔም ደግሞ እፈራለሁ። ላናግራት ፈልጌያለሁ፣ ግን ሌላ ነገር እንዳይመስላት እያልኩኝ ግን እፈራለሁ። ግን ልታናግረኝ እንደምትፈልግ ግን ይገባኛል። ከዛ ሳያት ልጆቿን አድርሳ አሁንም ልታናግረኝ፣ ከዛ እኔ ደግሞ አሁን ዝም ብዬ ሄጄ ባናግራት ወይ ሌላ ነገር ቢመስላት እያልኩ እፈራለሁ። እንዲህ እንደተፈራረን ከቆየን በኋላ ከስንት ጊዜ በኋላ ዜና ሰማሁ። ዜናው ምንድን ነው? እሷ ባለትዳር ነበረች። ከባሏ ጋር ተለያይታለች። ባሏ በጣም ጨካኝ ሰው ነበር። ሁለት ልጆች አሏት። ትምህርት ቤት ይዛቸው ትመጣለች። መስቀል ፍላወር ጋር ፍላሚንጎ ጋር በመኪና ተከታትሎ ex husband ዷ በጥይት ደብድቦ ገደላት። ልትነግረኝ የምትፈልገው ነገር ነበር። ይቆጨኛል። ምን አለበት ባናግራት ኖሮ እያልኩኝ እላለሁ። ባላችሁ አጋጣሚ በሙሉ ሰዎችን እርዱ። አብሮ አደጌ የነበረ አንድ ጓደኛዬ ከ elementary ጀምሮ አብሮ አደጌ ነው። በትምህርቱ አልገፋም። እኔ በትምህርቱ ዓለም ሄድኩኝ፣ እሱ ደግሞ በትምህርቱ አልገፋም ነበረ። ጫት ይቅማል፣ ይጠጣል ምናምን። እዛ እኔ የሚደብረኝ ይመስለዋል ሲያገኘኝና ይሸሸኛል፣ ይሸሸኛል፣ ይሸሸኛል። አንድ ቀን አገኘውና ይዤው ቁጭ አድርጌ፣ ጓደኛዬ ነው፣ best friend ኤ ነው፣ አብሮኝ ያደገ ነው። ተለያይተናል፣ መንገዳችን ስለተለያየ። አንድ ቀን ግን አነጋግረዋለሁ። Seriously ቀጥሬ አነጋግረዋለሁ አልኩኝ። ባለፈው ስልክ ደወሉልኝ። ቢንያም ይባላል። ቢንያም አረፈ አሉ። አያችሁ እንዴት እንደሚቆጭ፣ ይቆጫል በጣም። ስለዚህ እንዳይቆጨን ማድረግ ያለብንን ነገር እናድርግ። ማድረግ ያለብንን እናድርግ። ሰዎችን ልትረዱ በምትችሉበት መንገድ እርዷቸው። ባገኛችሁት አጋጣሚ አትለፏቸው። ምን እንደሚፈጠር አታውቁ። ሰባተኛ፣ ህልሜን አልኖርኩም። ለአንድ company 20 ዓመት ተቀጥሬ ለአንድ company ነው የሰራሁት። ለአንድ company። ለህልሜ አልኖርኩም፣ ለራእይ አልኖርኩም፣ ለ company ነው ዕድሜን የገፈገፍኩት። ይሄ ይቆጨኛል፣ በጣም ይቆጨኛል። እውነት ነው፣ ደሞዝ አግኝቻለሁ። ከ paycheck ወደ paycheck እኖር ነበረ፣ ደሞዝ እቀበል ነበር። ህልሜን ግን አልኖርኩትም፣ ራእዬን አልኖርኩትም። ይሄ ይቆጨኛል ይላሉ። ዝም ብላችሁ እንዳትኖሩ፣ routine ኑሮ እንዳትኖሩ፣ ህልም እንዲኖራችሁ። ቅድም አሁን የ existentialism ጥያቄ አነሳ አይደል? ምንድን ነው ዓላማው? ለምንድን ነው የምኖረው? ምን እያደረግኩ ነው እኔ?
እንደዚህ ህይወት አጭር ከሆነ ምንድን ነው እያደረግኩ ያለሁት እንላለን። ህልማችሁን ግን discover ካረጋችሁ፣ passion ኣችሁን ለይታችሁ፣ ምንድን ነው እኔ ስሰራው ደስ የሚለኝ፣ የሚያቃጥለኝ፣ passionate የሚያደርገኝ ነገር ምንድን ነው ብላችሁ እሱ እንደሚያስተምር ህልማችሁን construct አድርጋችሁ ካገኛችሁት በኋላ፣ ከዛ በኋላ የምትኖሩት ስለ ህልማችሁ ነው። ስለዚህ purpose አላችሁ። እነዚህ ሰዎች ደሞዝተኛ ሆኑ፣ ከዛ በደሞዙ ኖሩ፣ ህልም ነበራቸው፣ ህልሙን አልኖሩትም። ስለዚህ ቆጫቸዋል። እናንተ ግን እዚህ ተማሪዎች ናችሁ። ህልማችሁን discover አድርጉ። ከዛ በኋላ ለህልማችሁ ኑሩ። እውነት ነው። ስለ ህልም የምትማሩት ነገር፣ ህልም የሚባል ነገር አለ። Medical doctor ሆኜ እየሰራሁ፣ ከዛ በእሱ practice እያደረኩ፣ ከዛ ደግሞ መንፈሳዊ ነገር travel እያደረግኩ፣ የእውነት ነው የምላችሁ። አንድ ቀን ሮም ነበርኩኝ። ሆቴል በረንዳ ላይ ቁጭ ብዬ፣ በረንዳው ላይ ቁጭ ብዬ እኔ አልኩኝ፣ ሶስት masters degree መስራት እፈልጋለሁ አልኩኝ። Medical doctor ብቻ ነበርኩ የዛ ጊዜ። በምን በምን? Psychology ባጠና አልኩኝ። Psychology እወድ ስለነበረ። ከዛስ ቴዎሎጂ ባጠና፣ ከዛስ medicine ደግሞ አንድ step መውሰድ ስላለባችሁ public health ደግሞ ባጠና አልኩኝ። ህልሜ ነበር በዛ ሰዓት። It was a dream፣ ህልሜ ነበር። ከዛስ መጣው አዲስ አበባ፣ ቆይቶ ራሱ ሲያሳካው አዲስ አበባ ዩኒቨርሲቲ ገባው። 6 ኪሎ፣ ከኔ ጋር እኮ related አይደለም። እኔ medicine ያጠናው ጥቁር አንበሳ። 6 ኪሎ ካምፓስ ገባው። Psychology ያጠናው፣ ማስተርሴን ሰራው፣ counseling psychology። ከዛ እዛው ጋር እያለሁ ቴዎሎጂ ደግሞ ገባሁ። ኤግስት የሚባል ውጭ ያሟላሁት በ theology masters ኤን ሰራሁ። ከዛ በአዲስ አበባ ዩኒቨርሲቲ ስር Institute of Pathobiology የሚባል አለ። እዛ ገባሁ። Tropical medicine አጠናሁ፣ ማስተርሴን ሰራሁ። ሶስቱ ተሳኩ አልተሳኩም? ሁል ጊዜ ሁለት ሴት ልጆች ይታዩኝ ነበር። ድሮ ጀምሮ ሁለት ሴት ልጆች፣ ሁለት ሴት ልጆች፣ ሁለት ሴት። አንድ ቀን ኦባማን አየሁና ቀናሁ። ታድሎ ሁለት ሴት ልጆች እንደኔ፣ እኔ የምፈልጋቸውን ሁለት ሴት ልጆች ያለው አለ። ሁለት ሴት ልጆች አሉኝ አሁን። በጣም የምጠላው ነገር መቀጠር ነበረ። መቀጠር አልወድም። በቃ በራሴ መስራት ነው የምፈልገው። አሁን በራሴ መስራት ነው የምፈልገው። በራሴ እየሰራሁ ነው ያለሁት። ህልም አለ፣ ህልም ይሳካል፣ እውነት ነው ልላችሁ ፈልጌ ነው። አንዳንዶቹ ደግሞ ስምንተኛ ለምንድን ነው የለፋሁት ይላሉ። ለምን ለፋው? ያ ሁሉ ልፋት፣ ሌሊት 11 ሰዓት ተነስቼ workaholic ነበርኩኝ። 16 ሰዓት ነበር የምሰራው። ልፋት፣ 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 ቤት ሰራው፣ ይሄን አደረግኩ፣ ይኸው ልሄድ ነው። ልፋቴ ምን ነበረ? Workaholic ነበርኩኝ ነው የሚሉት። ውጭ እዛ ስለተሰራ ነው። እኛ ሀገር ብዙ ላይሰራ ይችላል። ግን እዛ 16 ሰዓት ይሰራሉ፣ 2 ሰዓት ይሰራሉ፣ 8 ሰዓት አንድ ጊዜ፣ 8 ሰዓት አንድ ጊዜ። ግን still እኛ ጋር ይሰራል። እኛ ጋር የሚሰራው መሰላችሁ? በልፋትና በትጋት መካከል ልዩነት አለ። ልፋት እርግማን ነው። እርግማን ነው ልፋት። ዝም ብሎ መልፋት፣ መኳተን፣ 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 መልፋት፣ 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 በአቦ ሰጥ የሆነ ቢዝነስ ውስጥ መግባት፣ መሞከር፣ መክሰር፣ እዛ ውስጥ መግባት፣ መክሰር፣ እዛ ውስጥ መግባት፣ ከዛ ይሄ እርግማን ነው። ትጋት ግን፣ diligence ግን በረከት ነው። አስተውላችሁ ነው የምትገቡት። በትጋት ትሰሩታላችሁ፣ በጥራት ትሰሩታላችሁ። Effective ናችሁ፣ efficient ናችሁ። ይሄኛው በረከት። ስራችሁን ትሰራላችሁ። አሜሪካ ውስጥ እኔ ከማውቃቸው በጣም የሚገርሙ ስራዎች ልንገራችሁ። በጣም የሚገርም ስራ airport ላይ የማየው፣ ነጮች ናቸው የሚሰሩት። በጣም ገንዘብ የሚያስገኝ ስራ ጫማ መጥረግ ነው። ከፍ ያሉ ወንበሮች አሉ airport ላይ፣ ከፍ ያለ ወንበር ላይ ይቀመጣሉ። መጥተው የሚቀመጡት ሀብታሞች ናቸው። ከዛ ነጮች ናቸው የሚሰሩት፣ አያስነኳችሁም። እንደው ድች ድች ጨርቅ እንደዚህ ይዘው ድች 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 እያደረጉና $100 ሰጥተዋቸው ይሄዳሉ። በየደቂቃው $50፣ $100፣ $50፣ $100፣ መዓት ዶላር ተሸክመው ነው የሚሄዱት በቀን። ለምንድን እንዴት አንተ ጫማ ትጠርጋለህ ብትለው ያማሃል ወይ ነው የሚለው። ምን ማለት ነው ነው የሚለው። ምክንያቱም ገንዘብ ያገኝበታል፣ ወደ ራእዩ ይገባበታል፣ ይጠቀሙበታል። አንድ ጊዜ ከሆቴል ወደ airport እሄዳለሁ በታክሲ። እንደ የዛ ጊዜ ታክሲ ነበር፣ ኡበር አልተጀመረም። እና ከሰውየው ጋር ማውራት ጀመርን፣ ከባለ ታክሲው ጋር ስናወራ ኢንጂነር ነኝ አለኝ። I'm an engineer አለ። እንዴ፣ ኢንጂነር ሆነህ እንዴት ታክሲ ትነዳለህ አልኩት።
ይሁት እንደዚህ ነው ዞር ብሎ ያየኝ። ዞር ብሎ ያየኝና "What do you mean?" አለኝ። ወዲህ ደግሞ ከልቤ ነው። ኢንጂነር ከሆንክ ለምን ትነዳለህ ታክሲ አልኩት። በ engineering እሰራለሁ፣ ቤት ዕዳ አለብኝ፣ በትርፍ ሰዓቴ ደግሞ ታክሲ ነዳለሁ፣ ገንዘብ አገኛለሁ፣ ዕዳዬን እከፍላለሁ። ምን ማለት ነው አለ። እሺ እሺ በቃ እንግዲህ ከኢትዮጵያ ነው የመጣ ነው ወዳጄ ብዬ። ነጭ ነው፣ በጣም ገርሞታል በጣም። ስለዚህ ጫማ ይጠርጋሉ፣ ይሰራሉ፣ በትጋት ትሰራላችሁ። እናንተ መንገዳችሁን ስትሄዱ፣ ስራችሁን ስትሰሩ፣ እቺ በጣም ስለምወዳት ልንገራችሁ። Serendipity የምትባል ነገር አለች። Serendipity አጋጣሚ ነች፣ ግን የታቀደች አጋጣሚ ነች። ምሳሌ ልንገራችሁ። እኔ ከዚህ ቤት ወጣሁ፣ ከዚህ አዳራሽ። ልክ ከዚህ አዳራሽ ስወጣ አንድ ሰው እየመጣ ነበረ። እተች በሯ ጋር ተገናኘን። አንድ ደቂቃ ብዘገይ አላገኘውም። አንድ ደቂቃ ቢዘገይ አያገኘኝም። ግን በ universe ላይ calculate ተደርጎ እኔ የምወጣባት ደቂቃ እሱም የመጣባት ደቂቃ serendipity ተገናኘን። አጋጣሚ ነው፣ ግን የታቀደ አጋጣሚ ነው። አንድ ጊዜ አንዲት ነጭ ኢትዮጵያ መጥታ መጽሐፍቶች ማስገባት ፈለገች። አንድ ሰው አታውቅም ኢትዮጵያ ውስጥ። በተለይ የትምህርት ሚኒስቴር ማግኘት እንዳለባት ተነግሯታል። ከዛ ማንም አታውቅም፣ መጥታ አነጋግራ ልትሄድ ነውና መጽሐፍቶች donation ማምጣት ነው የፈለገችው። በኋላ በቃ እንግዲህ እግዚአብሔር ያለው ይሆናል አለችና plane ውስጥ ገባች። First class ነው የተቀመጠችው። አጠገቧ አንዲት ሴት ተቀምጣለች እና እየፈራች እንደው መጽሐፍ ላስገባ ነበር፣ donation ላስገባ ነበር የፈለግኩት አለቻት። ለኢትዮጵያዊቷ ነው የምትላት። አንድንም ሰው አላውቅም። በተለይ ትምህርት ሚኒስቴር ሄጄ ሰዎችን ማነጋገር አለብኝ እና ትረጅኛለሽ ወይ አለቻት። ከዛ ኢትዮጵያዊቷ ሳቀች። ሳቀችና አዎ እረዳሻለሁ አለቻት። ትምህርት ሚኒስቴር ሰው ታውቂያለሽ አለች። አዎ አውቃለሁ፣ ግድ የለም ችግር የለም አለቻት። ትረጅኛለሽ? አዎ፣ እኔ ገነት ዘውዴ እባላለሁ፣ የትምህርት ሚኒስትሯ ነኝ አለቻት። ስለዚህ ምንድን ነው የሆነው? Serendipity ማለት ይሄ ነው። እቺ ትኬት ቆርጣለች፣ ቦታ ይዛለች። እቺ ትኬት ቆርጣለች፣ donation ልታስገባ ነው የፈለገችው። ሄዳ የተቀመጠችው የትምህርት ሚኒስትሯ ጋር ነው። ይሄ serendipity ይባላል። አጋጣሚ ግን የታቀደ አጋጣሚ ነው። አንድ medical doctor ደግሞ ውጭ ሄዶ መማር ይፈልጋል እና ውጭ አንድ ዘመድ የለውም። ሌሎቹ ዘመድ አላቸው፣ እሱ ዘመድ የለውም። ስለዚህ አሜሪካ ግን ሄዶ መማር የሚፈልገው specialty አለ። ዳዊት እንደሚያስተምራችሁ በቃ እርግጠኛ ነው እንደሚሄድ። አንድ ቀን አንዲት ነጭ ታማ መጣች። ከዛ አከማት። አሜሪካን ኤምባሲ የምትሰራ ነች። አከመና ላካት። በማግስቱ በ emergency ነበር እሱ ያከማት። በማግስቱ ከፍ ላለ ሕክምና መሄድ አለብሽ ወደ አሜሪካ ተባለች። ሌላ ክሊኒክ ሄደችና ግን ብቻሽን መሄድ አትችይም፣ ከአንድ ሐኪም ጋር አብሮሽ መሄድ አለበት ተባለች። ምክንያቱም አንድ medical doctor አብሮሽ መሄድ አለበት plane ውስጥ ብትታመሚ፣ ስለዚህ አንድ specialist አብሮሽ ይሄዳል አሏት። ከዛ እሷ አንድ ሐኪም መሄድ ካለብኝ በጣም ጥሩ አድርጎ treat ያደረገኝ ትናንትና ሌሊት በ emergency ያከመኝ ሐኪም ነው አለች። ከዛ መጡና እባክህን አሉት። Please please እባክህን። ያቺ ሴት ለምን ሌሊት እዛ ጋር መጣች? ለምን እሱ ጋር መጣች? አጋጣሚ። ምን አይነት አጋጣሚ? የታቀደ አጋጣሚ። Serendipity የሚባለው ይሄ ነው። Serendipity የሚባለው ይሄ ነው። ባቸው ሁለቱ መገጣጠም ነበረበት። Serendipity ይባላል። ጫማ መጥረግ ከሆነ አንተ ጥረግ፣ መስራት ያለብህን ስራ፣ ማድረግ ያለብህን ስራ፣ የታሰበልህ የህልምህ መንገድ በአጋጣሚ ግን በታቀደ አጋጣሚ በ serendipity ይሳካል። ዘጠነኛው ለሰዎች ፍቅሬን አልገለጽኩም፣ እወድሻለሁ አላልኩም፣ እወድሃለሁ አላልኩም፣ thank you አላልኩም። ሰዎችን ፍቅሬን አልገለጽኩም። I was too serious፣ ኮስታራ ነበርኩ። በቃ ኮስተር ያልኩኝ ሰው ነበርኩኝ። ፍቅሬን የምገልጽ ሰው አልነበርኩም። ለስላሳ አልነበርኩም። በጣም hard ነበርኩኝ፣ harsh ነበርኩኝ። ስለዚህ ይቆጨኛል ይላሉ። አልተናገርኩም። እወድሻለሁ፣ በጣም እወድሻለሁ ማሚ፣ እናቴ እወድሻለሁ፣ ማማዬ በጣም ነው እኮ የምወድሽ አልልም ነበረ። ኮስታራ ነበርኩ። አንዳንዴ ይገርመኛል። የእህት ልጆቻችን የወንድም ልጆቻችንን ኮስትር እንልባቸዋለን። ኮስትር። ትምህርት እንዴት ነው?
ሰምቻለሁ ጥሩ እንዳገኘ ጎበዝ። እንዴ ታዲያ ምን አለብህ? ለምን ትቆጣዋለህ? ጎበዝ ከሆነ ኩስትር ብለን እንዲሁ አቀፍ አድርገን አናጫውታቸውም። ጎበዝ እቅፍ አድርገን አናወራቸውም። Culture ኣችን ነው፣ የተለመደ ነው። በቃ soft መሆን፣ ለእህቶቻችን soft መሆን እንትን አይለንም። እኔ ልለማመድ እሞክራለሁ። እወድሻለሁ ማለት ለይቶ በወንድማዊ ጓደኛዊ ፍቅር እወድሻለሁ ማለት እንዳትሰናከልብህ እየለያችሁ ግን ፍቅርን መግለጽ። እኔ እኮ እንደ እህቴ ነው የምወድሽ፣ ልክ እንደ እናቴ ልጅ ነው የምወድሽ። Specific አድርጋችሁ አንቺም እንደዛው እወድሃለሁ፣ እኔ I like you፣ ደስ ትለኛለህ በጣም እንደ ወንድሜ ነው የምትመስለኝ ማለት ቤተሰቦቻችንን ፍቅራችንን መግለጽ። Thank you ማለት አመሰግናለሁ፣ ይሄ ያደረክልኝ ነገር አልረሳውም፣ ባለ ውለታዬ ነህ፣ አመሰግንሃለሁ፣ አመሰግንሃለሁ። ሰዎችን appreciate ማድረግ ማመስገን ያስፈልጋል። እና appreciate ማድረግ ደግሞ ማድነቅ፣ ማድነቅስ ማድነቅ አሁንም እየለዩ እኔ በተለይ እርጉዝ ሴቶች ሳገኝ አላልፍም። Pride of pregnancy የሚባል አለ። እንደዚህ pride of pregnancy የሚባለው ሳይወዱ እንደዚህ ይላሉ እርጉዝ ሴቶች አይደል? እሱ pride of pregnancy ይባላል። እና ሳገኛቸው elevator ውስጥ ምናምን ሳገኛቸው አንቺ እርግዝና እንዴት ያምርብሻል እላታለሁ። መቼም ለከፈኝ አትልም እርጉዝ ሆና። ስለዚህ ነፃነቱን ይሰጠኛል። Appreciate አደርጋለሁ፣ አደንቃለሁ። እኔ ማድነቅ በጣም ደስ ይለኛል፣ በጣም ደስ ይለኛል። ስለዚህ አድንቁ፣ appreciate አድርጉ፣ thank you በሉ። በቃ መልካምነትን አታቃቅ። ይሄ ደግሞ ስጦታዬ ነው። ፍቅራችሁን ግለጹ። የመጨረሻ 10ኛው ሃይማኖትን እንቅ ነበረ። ንቀት ነበረብኝ ሃይማኖት ላይ። መንፈሳዊ ነገር እንደ trash ነበር የምቆጥረው። ሰዎች ሲለምኑኝ በተለያየ መንገድ መንፈሳዊነትን እጠላ ነበረ። Boring ነበር ለኔ። እሱ ይቆጨኛል ይላል። ሙስሊሞች ናችሁ እንኳን ሆናችሁ። ኢስላም ማለት submission ማለት ነው። የራሱ pillar ኦች አሉት። የራሱ pillar ኦች አሉት። Compassion፣ peace። ግን በደንብ አጥኑት፣ deep ገብታችሁ አንብቡት። ቁርአኑንም ሀዲቶቹንም በደንብ ተረዷቸው። አስተማሪዎቻችሁን በደንብ አዳምጡ። የሃይማኖታችሁ የሚጠይቀውን ነገር አድርጉ። የተዋህዶ ልጆች ናችሁ፣ church ሂዱ። ለገና እና ለፋሲካ ብቻ አትሂዱ። Church go to church ሂዱ፣ ጉባኤ ተሳተፉ፣ አዳምጡ፣ ተሳተፉ። ካቶሊኮች ናችሁ፣ ቤተ ክርስቲያን ሂዱ፣ ስጋና ደሙን ውሰዱ፣ ቁርባን ተካፈሉ። ፕሮቴስታንቶች ናችሁ፣ ወደ church ሂዱ፣ ዘምሩ፣ ስብከት ስሙ፣ participate አድርጉ፣ ከወገኖቻችሁ ጋር አብራችሁ fellowship አድርጉ። ለመንፈሳዊ ሕይወት የምሰጠው emphasis በጣም high ነው። ምክንያቱም body soul spirit ነኝ እኔ። ለ body የማረግለት አለ፣ ሻወር አድርገዋለሁ፣ ምግብ መግበዋለሁ፣ ቅድም እንደተባለው ቫይታሚን እሰጠዋለሁ። ለ soul ኤ ደግሞ mind ማለት ነው፣ emotion፣ cognition ምናምን ያሉበት department ነው። መጽሐፍ አነብለታለሁ፣ entertainment እወስዳለሁ፣ እውቀት consume አደርጋለሁ፣ እንከባከባለሁ soul ኤንም mind ኤን ማለት ነው። How about your spirit? መንፈሳችሁን ignore ካደረጋችሁት አስቸጋሪ ነው። ለዛውም ዋነኛው እኛነታችን ነው። ስለዚህ ለ spirit ኤ ደግሞ የሚያስፈልገውን ነገር አደርጋለሁ፣ worship አደርጋለሁ። በፍጹም በመንፈሳዊ ሕይወቴ አላፍርም። ጸልያለሁ፣ አመልካለሁ። የእኔ የሃይማኖት ክርስትና ስለሆነ መጽሐፍ ቅዱስ አነባለሁ። ከዛ exercise አደርጋለሁ፣ መንፈስ ለመኖር ሞክራለሁ። Thankful ነኝ፣ አመሰግናለሁ፣ ጸልያለሁ፣ እወደዋለሁ። ስለዚህ ለመንፈሳዊ ሕይወታችሁ ቦታ ስጡት። ስለዚህ የእኔ gift ኦች ዛሬ የምሰጣችሁ revise ለማድረግ አንደኛ ደስተኛ ሆኑልኝ፣ enjoy አድርጉት፣ ደስ ይበላችሁ። ሁለተኛ በእውቀት ራሳችሁን አሳድጉ። ሶስተኛ ራሳችሁን ተንከባከቡ፣ ቫይታሚን ውሰዱ፣ exercise አድርጉ፣ watch your diet, watch your weight። አራተኛ ከቂምና ከጥላቻ አትኑሩ፣ closure አድርጉና በይቅርታ ኑሩ። አምስተኛ ለቤተሰብ ጊዜ ስጡ። ስድስተኛ ሰዎችን እርዱ፣ ባገኛችሁት አጋጣሚ ቁጥሩ ይቀያየራል። ሰባተኛ ለህልማችሁ ኑሩ። ስምንተኛ ትጋት ላይ አተኩሩ። ዘጠነኛ ፍቅራችሁን ግለጹ፣ thank you በሉ። 10ኛ መንፈሳዊነትን ፈልጉ።